በስመ አብ ወወልድ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ወዳጆች፣ ይቅርታ በቅድሚያ አባ ኃይለ ጊዮርጊስ የዚች ቤተ ክርስቲያን አስተዳዳሪ፣ ቀሲስ አለምሸት፣ ቀሲስ አስቻለው፣ ዲያቆናት፣ መዘምራን እንዲሁም የዚች ቤተ ክርስቲያን ምዕመናን፣ ምዕመናት፣ ሕፃናት፣ ወጣቶች እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ድምፄ ትንሽ ተሳስሯል፣ ፈራኋችሁ መሰለኝ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሳችሁ አደረሰን። ዛሬ እኔ እዚህ የተገኘሁት በአጋጣሚ ነው፣ ማለት ከመንገድ የመጣሁትና በኮርቱ ውሳኔ መሰረት እኔ ዛሬ መገኘት እንደምችል ለምን ከኛ ጋር አትሳተፍም የሚል የጓደኞቼ ጥያቄ ነበረ። ብዙ ጊዜ ደጋግሞ ይጠይቁኝ ነበረ። ዛሬ እናንተም ስለናፈቃችሁኝ ይህንም አጋጣሚ ለመጠቀም እንዲሁም ደግሞ በጣም ለረዥም ጊዜ ናፍቄያችሁ ነበረ። ያስቀየምኳችሁ የቦርድ አባላት፣ ያስቀየምኳችሁ ምዕመናን፣ ምዕመናት እንዳላችሁ ይሰማኛል። ይሄንም አጋጣሚ በመጠቀም ዛሬ የብርሃን አምላክ በሆነው በጌታችን በኢየሱስ ክርስቶስ ልደት ቀን እናንተን ሁላችሁንም ይቅርታ ልጠይቅ ነው አንድ የመጣሁትና እጅግ አድርጌ ይቅርታ ጠይቃለሁ። ከልባችሁ ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ መጀመሪያ ማንንም ለማስቀየም አልነበረም። እናንተ አምናችሁ እንደ ሌሎቹ የቦርድ አባላት እኔን የማይገባኝ ትንሹን ልጅ መርጣችሁ ስታስቀምጡኝ እናንተን አስከፋለሁ አስቀይማለሁ ብዬ አልነበረም። ግን ያመንኩበትን ጭንቅላት ያመነበትን አንዳንድ ጥቃቅን ስህተቶችን በማየት ማለፍ ባለመቻሌ በዛ ጉዳይ ላይ ነበረ ሀሳቤ ተለይቶ ከሌላኛው ወገን የሆነው። ግን የአጋጣሚ ሆነና በዛኛው ወገን ያየሁት ዛሬ ተነግሮ የሚያልቅ አይደለም። የበዓልን ቀን እናንተን በሚረብሽ ነገር መናገር አልፈልግም። ሲባል የነበረው ነገር ሁሉ እውነት ሆኖ አገኘሁት። እኔ ደግሞ ከሕፃንነቴም በቤተ ክርስቲያን ያደግኩትና በእመቤቴ ላይ አልደራደርም እና በእመቤቴ ላይ ስለማልደራደር ምናልባት የምታውቁ ትኖራላችሁ። እህቴ እምነቷን ስትቀይር ታናሽ እህቴ በሰርጓ ላይ አልተገኘውም። አንድ ብቸኛ ወንድሟ ነኝ። በእመቤቴ አልደራደርም እና እዛም ላይ ያየሁትን ነገር ለምን የሚል ጥያቄ ማንሳት ጀመርኩኝ እና አንዳንድ ነገሮችን ጥርጣሬዎቼ እየከፉ እየሰፉ እየሰፉ መጡ እና እውነቴን ነው የምላችሁ እናንተ እንደውም የምትሉት ተሐድሶ እያላችሁ ነው የምትሉት፣ ከዛ እየከፋ ነው። ተሐድሶ ለእኔ በሁለት ነው የሚከፈለው። አንደኛው ተሐድሶ ድሮ የምናውቀው ይቺ የቤተ ክርስቲያናችን አንዳንድ ጉዳዮች ቀላል ነገሮች ይታደሱ፣ እንደዚህ ይሁኑ፣ ይስተካከሉ የሚል ነው። እሱን ነው እናንተ የምታስቡት። የከፋውና ትልቁ ግን ቀሚሳችንን የቀሳውስቱን ቀሚስ ለብሶ መስቀሉን ይዞ መቋሚያውን ይዞ ጥምጣሙን አስሮ ተመሳስሎ የምንፍቅና ትምህርት የሚዘራው ዓላማው ግን መጨረሻው ወደ ጴንጤነት የሚወስደው ነው። እሱ ነው የሚያሰጋው። አሁን እኔ ያየሁት ያለሁት ይሄኛው ሁለተኛውን አስጊውን ነገር ነው እና ዛሬ ለሁለት ነገር ነው የመጣሁት። ብዙ አልተዘጋጀሁም፣ ከመንገድ ላይ ነው የመጣሁት እና እኔ በዚሁ አጋጣሚ ሁለተኛው ነገር የምላችሁ ሁለተኛው ላመሰግናችሁ ነው።
ትግላችሁ በጣም የሚያኮራ ነው። ይችን የኦርቶዶክስ ቤተክርስቲያን ከድሮ ከአባቶቻችን እንደተቀበልናት አሁንም ለልጅ ልጆቻችን ለማስተላለፍ የምታደርጉት ጥረት የሚገባ ነው። ትልቅ ነገር፣ ትልቅ ተጋድሎ ነው እያደረጋችሁ ያላችሁትና ልትኮሩ ይገባል። እንዲሁም ዛሬ ከሌላ ጊዜው ሳያችሁ በዝታችሁ ነው የጠበቃችሁ። በጣም ነው ደስ ያለኝ። እግዚአብሔር ይመስገን። በጣም ደስ ብሎኛል። እና አሁንም ብዙ የማወራው ነገር የለም። ምናልባት እድሉ ካገኘሁኝ ሌላ ቀን በሰፊው በማስረጃዎች ተደግፌ አንዳንድ ነገሮችን የማውጣቸው ነገሮች ሊኖሩ ይችላሉ። እስከዛ ግን ከልባችሁ ይቅርታ አድርጋችሁልኛል ብዬ አስባለሁ። በነገራችን ላይ የዚህ ቤተ ክርስቲያን ምዕመናንን እና 10ሩን የቦርድ አባላት ጋር ብቻ አይደለም የተቀያየምኩት። የገዛ ቤተሰቦቼ እዚህ ውስጥ አሉ። የገዛ ቤተሰቦቼ አክስቶች አሉ፣ ልጆቻቸው አሉ። ከእነሱ ጋር ሁሉ አንነጋገርም በዚህ ምክንያት። በዛኛው በኩል ደግሞ አሉ ቤተሰቦቼ እና ሁላችንም እንደዚህ ተከፋፍለን ያለ ነው። እውነቴን ነው የምላችሁ። ትልቁ ነገር ይሄ ሳይሆን እኔ እንደመጣሁት፣ እኔ አንድ የጠፋውን በግ ነው ያገኛችሁ። እኔ እንደጠፋሁን እንደተገኘሁን ሌሎችንም ለማግኘት ነው መጣር ያለብን። ጸልዩላቸው። ምክንያቱም እዛ ጋር ያሉ በሙሉ ሁሉም አውቆ አይደለም፣ ሳያውቁ እንደኔ እውነት መስሏቸው የሚከተሉ ሰዎች አሉ። እነዛ ሰዎች እውነቱን አውቀው ተረድተው እንዲመጡ ጸልዩላቸው። የምትግባቧቸው በቤተሰብም እንደዚህም ጓደኛ የሚሆናችሁ ካላችሁ አናግሯቸው። ሳያውቁ መሀል ላይ እኔን የሚደውሉ የሚያናግሩኝ አሉ። ዛሬ ራሱ ያናገሩኝ አሉ። በተቻለ መጠን እኔ በነገራችን ላይ ከነሱ ከተለየሁኝ ከ10 ወር በላይ አልፎኛል። Almost አንድ ዓመት ሊሆን ነው። የእኔ መጥፋት የእምነት ችግር ስላየሁኝ እንደጠፋሁኝ ግን ብዙ ሰው መረጃ የለውም። ምናልባት ዛሬ በዛ ወገን የመጣችሁ ካላችሁ ይህን እውነታ እንድትረዱ ትፈልጋለሁ። ጥያቄ ያለው ሰው ማንኛውም ሰው anytime ቢጠይቀኝ ቢደውልልኝ መልስ መስጠት እችላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።